እንደው መጨረሻ ላይ ለኢትዮጵያ ሕዝብ የምታስተላልፈው ነገር ካለ እስቲ።
እድሉን አታስመልጡት ነው። ይሄ እድል ያጠናሁት ይሄን ነገር ነው እና ኢትዮጵያ ውስጥ የሆነው ነገር ሳይሆን ከ theory ራሱ ያለፈ success ነው ያለው። በ social movement አንድን አምባገነን pressure አድርገህ በዛው ስርዓት ውስጥ reformist ጠንከር ብለው እንዲወጡ በማድረግ ስርዓቱ በአብዮት ወይም ደግሞ በ revolution ሳይወድቅ በሪፎርም ዲሞክራሲ የማሻገር የሚመጣው እድል፣ በተለይ ደግሞ በሰላማዊ ሽግግር እንዲመጣ የፈጠረው እድል በጣም ጥቂት ሀገሮች ናቸው ይህን እድል የሚያገኙት። ስለዚህ ይህን እድል ተጠቀሙት። ይህን እድል ለመጠቀም ደግሞ አሁን ባለው ሁኔታ ሀገር ማረጋጋት አስፈላጊ ነው። አመራሩ፣ የፖለቲካ አመራሩ በተቃዋሚም በመንግስትም ያለው ተወያይቶና ተደራድሮ የጋራ social contract፣ political contract ላይ እንዲደርስ ከተፈለገ በየቦታው እሳት የሚለኮሰው እሳት ሊቆም ይገባል። ወጣቱ ለውጥ ማምጣት እንደሚችል አሳይቷል። ስርዓት ማፈረካከስ እንደሚችል አሳይቷል። ስርዓት መገንባት እንደሚችል ደግሞ ማሳየት መቻል አለበት። ዲሞክራሲ መገንባት እንደሚችል ማሳየት መቻል አለበት። እዚህ ላይ ይህን ለማድረግ ደግሞ የመጀመሪያ ግዴታው ሰላም እና መረጋጋትን ማምጣት ያስፈልጋል። አሁን የሚታዩ አንዳንድ ነገሮች አሉ። ለምሳሌ mob justice እየመጣ ነው። ድሮ ፖሊስ በዱላ ሰውን ይገዛል። አሁን ፖሊስ በዱላ አትደብድብ ተብሏል። ስለዚህ ወጣቱ የጠረጠረውን ሰው በሙሉ የመበርበር፣ የመደብደብ ምናምን ነገር በየቦታው ታያለህ። That's anarchy። ያ anarchy በጣም ጥሩ አይደለም። ህዝቡ የተዋጋው ለዛ፣ የታገለው ለዛ አይደለም። ህዝቡ የታገለው የስርዓት አልበኝነት እንዲስፋፋ ሳይሆን rule of law፣ በስርዓት መተዳደር እንዲመጣ ነው። እና ያ በስርዓት መተዳደር የሚመጣው ደግሞ የፖለቲካ ድርጅቶች እና የፖለቲካ ሰዎች ስምምነት ላይ ሲደርሱ ነው። እነሱ እንዲስማሙ ከተፈለገ ደግሞ እግር እግራቸው ስር የሄድን እሳት ማንደዱ ትንሽ መቆም መቻል አለበት። እና I think አሁን ያሉት ልጆች፣ አሁን እየመሩ ያሉት ብዙዎቹን አሁን አግኝቻቸዋለሁ። ጠቅላይ ሚኒስትሩ ብቻ ሳይሆን ከእሱ ጋር የፌዴራል መንግስቱን እየመሩ ያሉ ግለሰቦች እንዲህ አይነት ሰዎች ኢህአዴግ ውስጥ ነበሩ ወይ እስክትል ድረስ አንዳንዶቹ ተለውጠዋል። አንዳንዶቹ ታፍነው ከነበረበት ወጣ ብለው የአመራር ቦታ ይዘዋል። I think ህዝብ ይሄን ቢደግፍ ጥሩ ይመስለኛል። ሲደግፍ ግን አጨብጫቢና ቲፎዞ እንዳይሆን፣ ጥሩ ጥሩዋን እየደገፈ ፈጠን ፈጠን በሉ እያለ በጅራፍ መግረፉን ደግሞ መቀጠል መቻል አለበት። አሁን አንዳንዴ የምታየው አይነት በቃ ዝም በሉ፣ መንግስት አተቹ፣ ቡዳ ናችሁ የሚለው አይነት ነገር እሱ አምባገነኖችን መፍጠርን ነው የሚያመጣው። ያ አይደለም መሆን ያለበት። Substantive የሆነ ተጨባጭ እርምጃ መንግስት ሲሰራና አመራሩ ሲሰራ መደገፍ፣ ሳይሰራ ደግሞ እንዲፋጠን ማድረግ ላይ I think መስራት አለበት። Bottom line አሁን ያለውን እድል ይቺ ሀገር ካጣች ሁለተኛ እድል፣ ሌላ እድል ማግኘት ያለ አይመስለኝም።